ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ። የእምነት መሰረቶች ከክፍል 8 የቀጠለ ክፍል 9ን አነብላችኋለሁ ኢንሻአላህ። ባለፈው እንደሚታወቀው በመጨረሻው ቀን ማመን ጀነትና ጀሀነምን ጀምረናል። ኢንሻአላህ ዛሬ አነብላችኋለሁ። ሶስተኛው ላይ እንጀምራለን። አንድና ሁለትን አንብበናል። ሶስተኛ ገነት እሳት፣ ገነትና ገሃነም ወይም ጀነትና ጀሀነም መኖሩን ማመን ይላል። በገነትና በእሳት ወይም ገሃነም መኖር ማመን ማለት የፍጥረታት ሁሉ መጨረሻ ከሁለት በአንደኛው መሆን ማመን ማለት ነው። ጀነት የእነዚያ በቅንነት የታዘዙ ለአላህ ፍጹም በመሆን መልእክተኞችን ለተከተሉ ፈሪሃ አላህ የሆኑ ምእመናንን አገር ነች። ገነት ታይተውና ተሰምተው የማይታወቁ በሰው አእምሮ ታስበው የማይታወቁ የመደሰቻ አይነቶች የተትረፈረፈባት መኖሪያ ሀገር ነች። አላህ ስብሓነሁ ወተዓላ እንዲህ ብሏል። እነዚያ ያመኑትንና መልካሞችንም የሰሩት እነዚያ እነሱ ከፍጥረት ሁሉ በላጭ ናቸው። በጌታቸው ዘንድ ምንዳቸው ከስሮቻቸው ወንዞች የሚፈሱባቸው የመኖሪያ ገነቶች ናቸው። በውስጣቸው ዘላለም ዘውታሪዎች ሲሆኑ ወይም ይገቡባቸዋል። አላህ ከነሱ ወደደ ከእርሱም ወደዱ። ይህ ጌታውን ለፈራ ሰው ነው። ይሰሩት በነበሩት ለመመንዳት አይኖች መርጊያ ለእነርሱ የተደበቀላቸው ወይም ጸጋ ማንኛይቱም ነፍስ አታውቅም። እሳት ወይም ገሃነም ደግሞ እርሱን ላስተባበሉና መልእክተኞች ላይ ላመጹ ወይም ከሃዲያኖችንና በዳዮችን አላህ ሱብሓነሁ ወተዓላ ያዘጋጀላቸው የስቃይ ስፍራ ነች። ይህ ነው ተብሎ የማይታሰብ የስቃይና የጭንቀት አይነቶች ያጠቃለለች የመቀመጫ ቦታ ነች። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ያችንም ለካዲያኖች የተደገሰችውን እሳትን ተጠንቀቁ። እኛ ለበደለኞች አጥሯ በእነሱ የተከበበች የሆነችውን እሳት አዘጋጅተናል። ከጥም እርዳታንም ቢፈልጉ እንደ ዘይት ዝቃጭ ባለ ፊቶችን በሚጠብስ ውሃ ይረዳሉ። መጠጡ ከፋ፣ መደገያየቱም ምንኛ አስከፋች። አላህ ከሃዲያኖቹን በእርግጥ ረግሟቸዋል። ለእነርሱ የተጋጋመች እሳት አዘጋጅቷል። በእርሷ ውስጥ ዘለዓለም ዘውታሪዎች ሲሆኑ ወዳጅም ረዳትም አያገኙም።
ፊቶቻቸው በእሳት ውስጥ በሚገለባበጡ ቀን ዋ ምኞታችን አላህን በተገዛን መልእክተኛውንም በታዘዝን ኑሮ እያሉ ይጸጸታሉ። ከሞት በኋላ በሚሆኑ መቃብር ውስጥ በሚኖረው ስቃይ፣ ፈተናና ደስታ በመሳሰሉት ነገሮች ማመን በመጨረሻው ቀን በማመን ስር ይጠቃለላል። የመቃብር ውስጥ ፈተና። ይህ ፈተና ሟቹ ከተቀበረ በኋላ ጌታው ማን እንደሆነ፣ ሃይማኖቱ ምን እንደሆነና ነብዩ ማን እንደሆነ የሚጠየቅበት ፈተና ነው። በዚህ ፈተና ወቅት ነው የአላህ ቃል ላመኑ ምእመናን አላህ ሱብሓነሁ ወተዓላ ጽናት ይሰጥና ጌታዬ አላህ ነው። አላህ ሱብሓነሁ ወተዓላ ጥናት ይሰጥና ጌታዬ አላህ ነው፣ ሃይማኖቴ ኢስላም ነው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው፣ ነቢዩም ነቢዩ ሰለላሁ ዐለይሂ ወሰለም ናቸው በማለት ይመልሳሉ። አላህ በዳዮችን ያመጡና ከሃዲያኖቹ ሃሃ አላውቅም ብለው ይመልሳሉ። አስመሳይ መናፊቅም ወይም ተጠርጣሪዎች ደግሞ አላውቅም ሰዎች ሲሉ ሰምቼ ነው ያልኩት ብሎ ይመልሳል። መቃብር ውስጥ ያለ ስቃይና ደስታ። የመቃብር ውስጥ ስቃይን በተመለከተ በዳዮች መናፈቅንና ከሃዲዎች መቃብራቸው ውስጥ ይሰቃያሉ። አላህ ሱብሓነሁ ወተዓላ እንዲህ ይላል። በደለኞችንም በሞት መከራዎች ውስጥ በሆኑ ጊዜ መላእክት እጆቻቸውን ዘርጊዎች ሆነው ለቅጥጥም ነፍሶቻችሁን አወጡ፣ በአላህ ላይ እውነት ያልሆነን ነገር ተናገሩ በነበራችሁትና ከአንቀጾቹም ትኮሩ በነበራችሁት ምክንያት ዛሬ የወረዱትን ቅጣት ትመነዳላችሁ የሚሏቸው ሲሆኑ ብታይ ኑሮ አስደናቂን ነገር ባየህ ነበር። እሳት በጧትና በማታ በእርሷ ላይ ይቀርባሉ። ሰዓቲቱም በምትሆንበት ቀን የፊርዓውን ቤተሰቦች ብርቱን ቅጣት ወይም ገሃነብን አገቧቸው ይላል። ሙስሊም ዘይድ ቢን ሳቢትን በመጥቀስ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ድምፁን በመስማታችሁ ምክንያት ሬሳችሁን መቀባበር ትተዋላችሁ ብዬ ባልሰጋ ኑሮ እኔ እየሰማሁ ያለሁት የመቃብር ሰዎች ያሉበት የመቃብር ስቃይ አላህ እንዲያሰማችሁ በለመንኩ ነበር አሉና ፊታቸውን ወደ ሰሃቦቹ በማዞር ከእሳት ቅጣት በአላህ ተጠበቅን በሉ አሏቸው። እነርሱም አላህ ሆይ ከእሳት ቅጣት በአንተ እንጠበቃለን አሉ። ከመቃብር ቅጣት በአላህ ተጠበቁ አሏቸው። ከመቃብር ቅጣት በአላህ እንጠበቃለን አሉ። ከፈተናዎች ከግልጹም ከስውሩም በአላህ ተጠበቅን በሉ አሏቸው። ከፈተናዎች ከግልጹም ከስውሩም በአላህ እንጠበቃለን አሉ። ከደጃል ፈተና በአላህ ተጠበቅን በሉ አሏቸው። ከደጃል ፈተና በአላህ እንጠበቃለን አሉ። የመቃብር ውስጥ ደስታ ግን ለእውነተኞች ምእመናን ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል። እነዚያ ጌታችን አላህ ነው ያሉ፣ ከዚያም ቀጥ ያሉ አትፍሩ አትዘኑም፣ በዚያችም ተስፋ ቃል ትደረግላችሁ በነበራችሁት ገነት ተበሰሩ በማለት በእነሱ ላይ መልእክት ይወርዳል። ነፍስ ጎሮሯችንን በደረሰች ጊዜ እናንተ ያን ጊዜ የምታዩ ስትሆኑ እኛን ግን አታዩንም እንጂ ከእናንተ ይልቅ ወደ እርሱ የቀረብን ስንሆን የማትዳኙም ከሆናችሁ እውነተኞች እንደሆናችሁ ነፍሲቱን ወደ አካሉ ለምን አትመልሷትም? ወይም ሟች ከባሎቿ ቢሆኑማ ለእርሱ እረፍት ወይም መልካም ሲሳይ መጠቀሚያ ገነት አለው። አንድ አማኝ ወይም ሙእሚን በሁለት መላኢኮች ጥያቄ መልስ ሲሰጥ የሚሆነው ሁኔታ አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በቀጣይ እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።